በሚገርም ሁኔታ ኢትዮጵያ የማረከቻቸውን የውጭ ጠላቶች እንኳ ከያዘች በኋላ እኮ አታሰቃይም፣ አትገድልም። በአዲስ አበባ ውል በ1896 ስምምነት ነው በሰላም ያስረከበች። የውጫሌ ስምምነት ከተሰረዘላት፣ እንዲሰረዝላት ቃል ከገቡላት በኋላ እሷም እስረኞቿን ለቃለች ለኢጣሊያን። ኢትዮጵያ እኮ ታላቅ ሀገር፣ የጥቁሮች ተምሳሌት፣ እኛ ጥቁሮች ኢትዮጵያውያን ብቻ ሳንሆን የዓለም ጥቁር ሕዝቦች ሊኮሩባት የሚገባ፣ you see፣ የአድዋ የጥቁሮች ድል ክብር፣ ነጭን ማሸነፍ እንደሚቻል በተግባር ያሳየችው እናት ሀገራችን፣ ውድ ሀገራችን ኢትዮጵያ ነች። እኔ ኢትዮጵያ የብሔር አማራ የሚልህ መታወቂያ ባይኖር ደስ ይለኛል። እኔ አሁን የሚገርመኝ ከሀገር ወደ ብሔር፣ ከብሔር ወደ ጎጥ፣ ወደ መንደር። እስኪ አሁን ተማሪዎች እንያቸው። የኢትዮጵያን ሕዝበ መዝሙር ዘምሩ፣ ባንዲራ እዩ፣ አንሱ ከሚሏቸው ወደ ክልላቸው፣ ክልላቸው ባንዲራ ላይ ነው ትኩረት የሚያደርጉት። ማን ነው ይሄንን ያደረጋቸው? በጣም የሚገርም እኮ ነው። ማን ነው ነፍጠኛ እያለ፣ ማን ነው ጠባብ ነህ እያለ እየተጠቀመ ስልጣኑ እንዲራዘም እንዲቀጥል በሰው ሕይወት በሰው ደም እያደረገ ያለው ራሱ መንግስት እኮ ነው። አሁን እኮ በትግል የቆዩትና ስልጣን ላይ ያሉት በትንሹ 80 ዓመት ይሆናቸዋል። በእኛ ሀገር ደግሞ ባለፈው ገልጨው ነበር። 80 ዓመት ልንደግፈው ፖፖ ይዘን ልንቀርብለት የሚችል ነው እንጂ ስልጣን ይዞ ሊመራን የሚችል አይደለም፣ አይደለም። አይተናል። እነ ሮበርት ሙጋቤን አይተናል። አንለቅም ነው ያሉ በ93 ዓመታቸው አንለቅም። ይሄን ብቻ እኮ አይደለም የሚገርመው። የአፍሪካውያንና አፍሪካ መሪዎች እኮ የራሳቸውን ሕዝብ ለባርነት በ tertiary product የሚሸጡ ነው የነበሩት። በምዕራብ አፍሪካ ብንሄድ በ tertiary product ለአረብ አሁንም አለ neo colonialism አሁንም ተፈቅዷል። በእጅ አዙር አሁን ቅኝ ግዛት ውስጥ እንዳለን ሊሰማን ይገባል። ምን ሊቢያ ብቻ ነው የምንሄደው? ከኛ ውስጥ ያሉ እስር ቤቶች እንዳሰናቸዋል ወይ ነው የኔ ጥያቄ። እኔ እኮ አንዱ victim ነኝ። አንዱ victim በሚገርም ሁኔታ ቅድም ገልጾታል። በመተማ ገላባት ሲሄድ ነው የያዝነው ነው ክሱ የሚለው በ2008 2006 ነሐሴ 17 እስከ 2007 ሰኔ 5 ማዕከላዊ ነው የነበሩ። በሁመራ ገላባት ሲሄድ ነው የያዝነው። አሸባሪ ነው። እኔ ግን አሸባሪ የሚለው ቃል ወይም ሊወነጀል የሚችለው እንዳየሁት ጦር መሳሪያ ይዞ ሲገኝ፣ የአሸባሪ ባንዲራ ይዞ ሲገኝ፣ ህዝብን በአደባባይ ወዳልሆነ ጽንፍ እየመራ ሲገኝ፣ በንጹሃን ዜጎች ላይ execution ሲያካሂድ እነዚያን ነው እያየሁት። እቤቴ አጅባር ላይ ነው የተያዝኩት። እቤቴ አጅባር ላይ kidnap፣ ቃሉ kidnap ታውቃላችሁ? የበባርነት አፈና ተያዝኩ። ከፌዴራል አይኔን ተሸፈንኩ። ባህር ዳርም አላደርኩም። አዲስ አበባ ማዕከላዊ። እንደውም ጓደኛ አብሮ የተያዘው ልንገደል ነው እንዴ የሚወስዱን ይለኛል ደጋግሞ፣ ደንግጧል። ልንገደል ነው እንዴ? ልንመታ ነው፣ ወደ ብር ሸለቆ ሊወስዱን ነው። እኔ ያ ሁሉ ሲሆን በተፈጥሮ የጓደኞች ያውቃሉ፣ መሳቅ ነው። በሚገርመው ሁኔታ አይደለም ነው ያልኩት። ይታዘበኛል። አሁን አይደለም፣ ወደ እስር ቤት ነው የሚሆነው፣ አይደለም። እንግዲህ ከዚያ በኋላ ያለውን እግዚአብሔር ይቁጠረው። ወደ ምኑ ልመጣ ነው? ዲሞክራሲና መብት፣ ዲሞክራሲና መብት። አሁን እንዲያው ለመሆኑ ዲሞክራሲ አለ ተብሎ ነው ኢትዮጵያ ውስጥ የሚነሳው? አለ። ቃሉ መኖሩ ጥሩ ነው። ዲሞክራሲ ቃሉ መኖሩ ጥሩ ነው። ዲሞክራሲ liberalism፣ liberal individualism ነው። Free criticism ነው። Free ነፃ የሆነ የግለሰብንም የቡድንም መብት የሚያከብር ነው። በኢትዮጵያ የኢትዮጵያ ዲሞክራሲ ደግሞ ግለሰብን የማያከብር ነው። አንድ ግለሰብ ቢሞት they don't bother about፣ ስለዚያ ህይወት አያስቡም። ስለዚያ ጭንቀት ግድያ አያስቡም።
ስለዚህ ቤተሰብ መበተን አያስቡም። ግን የግለሰቦች ድምር ነው ብዙሃን ሊሆን የሚችለው።
መቼም ይሄ ነገር በጥናት ተረጋግጦ ነው ወደኛ የመጣው ይመስለኛል። ስለዚህ በጥናት ስታረጋግጡ ብዙ step ኦችን አልፋችሁ ነው። ይሄ ልጅ ግን አሁን ላይ ነው ይሄ ነገር የተከሰተበት። ለምንድን ነው የዚህ መብት ሊከበርለት rational ያልሆነ? መጀመሪያ አመራሩ ነው። እኛ አሁን ይመስለኛል ወጣቱም ቢሆን ያጣው exemplary leadership ነው ያጣው። ህዝብ እኮ በፈለገው አግባብ በፈለገው አቅጣጫ መጠቀም አለበት ይባላል። ይሄ ከሆነ የህዝብ አገልጋይነት እኔ በጣም ለመናገር አቅም እያጠረኝ ስለሆነ ማለት ነው።
በአሁኑ ሰዓት ያለው የዲሞክራሲ ጭላንጭል ስልጣን ላይ ለዘመናት የቆዩት ሰዎች ይበቃቸዋል ሲባሉ አሁንም ቢሆን ምነው እያጉረመረሙ ያለበት፣ እያጉረመረሙ ሳይወዱ በግድ አልበቃቸው ብሎ ማለት ነው። እያጉረመረሙ ያለበት እንሰማለን እኮ እናያለን ሚዲያ። ስለዚህ ይሄ ዲሞክራሲ ይሄ መልካም አስተዳደር ችግር በእውነት ወደ ትክክል መንገድ ሊመጣ ከሆነ በተግባር መታየት አለበት። የሰው ልጅ ማዕከላዊ ያለ ፍርድ አንድ አመት ይወስዳል፣ ያመጣል። ሲፈልግ ከማይታወቅ ቦታ በጨለማ አፍኖ ይወስዳል። እኔ እኮ በአይኔ ያየሁት የኳስ መጫወቻ pole የለም ልብስ ነው የተንጠለጠለ የመሰለኝ። እኔ እንግዲህ እዚህ በላይ ነፃነትም ስለማላገኝ ለካ ሰው ነው እንደዚህ ታስሮ የተንጠለጠለው። ምሽት ነው ስወሰድ ወደ ምርመራ ክፍል። ገመቹ በኋላ ሳጣራ ገመቹ የሚባል ልጅ የኦሮሚያ ዩኒቨርሲቲ ተማሪ የነበረ የሆነ ዩኒቨርሲቲ ቦምብ ፈንድቶ በዛ ተጠርጥሮ የተያዘ እሱ ነው ገመቹ። ገና ሲሄድ ከኔ ቀድሞ የታሰረው ሸሚዙ ደግሞ አልታጠበም። ተስፋዬ ተፈሪ አልፈርድበትም፣ ጓደኛዬ ነው። ሲደበደብ ገሌ ገሌ ብሏል። በቃ torture ሲገባ ገሌ ገሌ አልፈርድበትም፣ እወደዋለሁ እስከ መጨረሻው። አሁን አንነጋገርም። I tell you the truth። በቃ ማን በሚጠቀመው ስልት ኢህአደግ፣ ህወሓት። እዛ ያሉት መርማሪዎች እነማን ናቸው? ትግርኛ ተናጋሪዎች። አንድ የረካሁበት ፖሊስ የሰሜን ጎንደር ነው። ሰቅሰቅሰቅ ብሎ ሲያለቅስ ባይኔ ይቻል ነው። ስሙን መጥራት አልፈልግም። እስከ መቼ ነው ያለው? በቃ በየትኛው means በአሁኑ በ21ኛው ክፍለ ዘመን የሰው ልጅ ይሄ እየተደረገ ዲሞክራሲ አለ ብሎ ማውራት ምን አይነት የዋህነት ነው? አይሆንም፣ አይታሰብም። እኔ እንዲያውም ሌላ ከማዕከላዊ የበለጠ ሌላ ትግራይ ውስጥ ስድስተኛ የሚባል አለ ትግራይ ክልል ሲሉ ሰማሁ። አማራ ክልልም እኮ አንድ እስር ቤት ተሰርቷል። በዚያ ፈንታ ግን ጤና ጣቢያ ወይም ሌላ ተቋም ነው መሰራት የነበር። ዘመናዊ እስር ቤት፣ ዘመናዊ ዩኒቨርሲቲ ይሰራ፣ ዘመናዊ ጤና ተቋም ይሰራ ወይስ ዘመናዊ እስር ቤት? እናዝናለን። የሚያሳዝን እንዲያው ከትንሿ ብነሳ በአደባባይ እንደዚህ የመናገር እንትኑ በቃ እናገራለሁ። ይችን ተናገርክ ተብዬ ግን ይሄ ሁሉ መፈጸሙ የሚገርመው ቅድም ሲገልጸው እኔ ሚስቴም ደሞዝ የላትም ልጆችንም ጓደኛ ይዘው ነው የቆዩ። ከስሩ ግን ስነሳ በጣም surprise። አዎ አባቴ ንጹህ ገበሬ ናቸው፣ ይናገራሉ፣ ምን ይላሉ። በደርግም እንደ ሸንጎ ልበለው ተራ ገበሬ ሆኖ እንደ gifted ነው የነበረው እና 97 ምርጫ ላይ ወደ አንድ ፓርቲ ሆኖ ቀበሌ ወጣቱ እየተከተለው ሲመጣ እሱን አሰሩና ቤቱን አቃጠሉ። እኔ ደግሞ ከመንግስት ጋር እየተከራከርኩ መስሎኝ ለካ ከሴት ጋር ነው ቤተክርስቲያን ቆሞ በዚያ ንዴት ነው ህይወቱ ያለፈው። በጣም የሚገርመው በዚያ ስሜት፣ በዚያ ጨጓራ፣ በዚያ ንዴት ነው ያለው። 16 ክንድ ቤት አዳራሽ ሙሉ ንብረቱ ነው የወደመው። እኔ ስለዚህ አይደለም አሁን ንብረት ይተካል፣ ሰው ግን አይተካም። ነጻነት አሁን የመጀመሪያው ጥያቄ ዳቦ አይደለም፣ የነጻነት ጥያቄ፣ የነጻነት ጥያቄ፣ የመናገር የመልካም አስተዳደር ችግር። እንዴ ቀበሌ ላይ እኮ አንድ ወር 6 ወር እየተመላለስን ነው። ይሄ እስር ቤት መጨረሻ ላይ ሲለቅ በሚገርም ሁኔታ እኛ ስንለቃችሁ ነፃ ናችሁ፣ ፍርድም አልፈረደ ነፃ ናችሁ፣ ግን አንጽፍም የ11 ወር ብለን ምክንያቱም ያለ ህግ ስላቆየናችሁ አንጽፍም፣ የ3 ወር ብለን ነው የምንጽፍ። ልብ በሉ እንግዲህ አያችሁት፣ የ3 ወር ማንኛውንም ከሰሜን ጎንደር የመጣ እንደዚያ እያደረገ ከየትኛውም ቦታ የመጣው እንደዚያ እያደረገ ነው የሚለቀው። በቃ 84 የሚባል እስር ቤት ጨለማው፣ በውስጥ በረዶ ቅዝቃዜው፣ ሳይቤሪያ ቀጥሎ ያለው class፣ ጣውላ ቤት ቀጥሎ ያለው፣ ሽራተን ቀጥሎ ያለው እያንዳንዷ ሀብታሙ አያሌው የነበረባት ከኔ ጎን እንዴት ኤልዌ ሲል እንደነበር አይ ነው እና ሚዲያ ሳየው በቃ አውቀዋለሁ ሁሉን ነገር።
አውቀዋለሁ። ከላይ ሰው ኤሎሄ እያለ ከታይ ሰው እንዴት እንቅልፍስ ሊተኛ ይችላል? ሊቀመጥስ ይችላል? ሰው 11 ወር፣ ከ11 ወር 2 ወር እንቅልፍ የለም። እኔ አይኔ ስወጣ አያይም ብርሃን ስለሌለ 15 ደቂቃ ይፈቀዳል። ካልተቻለ ደግሞ 3 ቀን 4 ቀን የለም ፀሐይ። እንደተፈለገ ነው በቃ። ከተፈለገ ደግሞ ተደብድቦ ምን ብሎ ከሆነ መርፌ ይወጋል። መርፌ፣ እኔ መርፌ ተወግቻለሁ። መርፌ ማለት ነው። አለቀ። ይሄ ነው እንግዲህ የኢትዮጵያ መንግስት። ይሄ ነው እንግዲህ ለነጻነት ጫካ ከ1943 ጀምሮ የታገለልን ማን? ወያኔ። ስድብ አይደለም። ወያኔ እምቢ ያለ፣ አልገዛም ያለ ማለት ነው ትርጉሙ። 1943 ጀምሮ እሱ ነው እንግዲህ ለነጻነት የታገለልን። እንዲህ በግልጽ ተነግሮኝ አገሬ አገር ዳር ደንበሬ ሳትቆረስ እየተጠበቀች ደኑ አለምቶ የመሀይምነት ትምህርት። መንግስቱ ኃይለማርያምስ ገዳይ ነው። Red Terror ነበር። አዎ ነበር። ስርዓቱ ነው ስርዓቱ። የግን ዲሞክራሲ እኛ መቼ አስፈለገን? የውሸት ዲሞክራሲ አንፈልግም። የእውነት ነው የምንፈልገው። ውጭ ገንዘብ ለማግኘት፣ ውጭ እገዛ ለማግኘት ይህን አይነት በላይ ሌላ በውስጥ ሌላ አንፈልግም። እያየን ነው። አሁንም መልካም አስተዳደር ላይ ከባድ ፈተና አለ።
ወጣቱ ትኩስ አእምሮ ካለው እውን መረጃ ኢትዮጵያ እንዴት ናት፣ ምን እየተሰራ ነው፣ ምን እየተካሄደ ነው እየተባለ ለወጣቱ day to day information ይደርሰዋል ወይ? ሚዲያ እንኳን አትይ እየተባለ ስንት ሚዲያ ነው ሲከፈት ሲዘጋ ሲከፈት ሲዘጋ ነው። ስለዚህ ሀሳብን የማንሸራሸር information የማግኘት መብት አላችሁ ከተባልን information እንድናገኝ የማይፈቀድልን ለምንድን ነው? Information day to day የምናገኝ ከሆነ reasonable እንሆናለን፣ rational እንሆናለን። ከዛ ውጭ ግን እኛ እኮ ቁንጽል ነው የምንሆን። አንድ ጫፍ ይዘን ብቻ ነው ስንጓዝ የምንኖረው ማለት ነው።
እዚህ ጋር እኮ እኔ ቁሜ የዛሬ ወር ነው 2 ወር ጓደኞች አሉ መስክረው የተናገርኩት። እንዴት አድርጌ የኢትዮጵያን ካርታ እኔስ ስዬ ለተማሪዎች እንደማሳይ ግራ ገባኝ ብዬ እውነታዋን ተናገርኩ። ስለሚቸግረኝ በ6 ወር በአመት እየተቀያየረች ስለሚቸግረኝ መጨረሻ ላይ ግን እነዚህም ተናግረውታል እነ የሲቪክስ መምህራን። ወደ ጽህፈት ቤት በምንሄድበት ሰዓት ነፃ ተናገሩ ብሎ ነው አቶ ደሳለኝ። ነፃ የመናገር መብት አላችሁ እናንተ ሀገር አፍራሾች፣ እናንተ የሲቪክስ መምህር ናችሁ፣ እናንተ የታሪክ መምህር ናችሁ። Surprise! አሁን ገና በሩ ስደርስም ምንድን ነው የሆነው? እንዴ እናንተን ሽማግሌዎች መች ጠርተን፣ አሁን አንዱ አመራር እዚህ ያለኝ እዚህ እናንተን መች ጠርተን በእድሜ 30 ዓመት የሆኑትን ነው የጠራን። እኔ ከት ብዬ ስቄ ነው ደብዳቤዋን አየኋት። የዩኒቨርሲቲ መምህራን፣ የኮሌጅ መምህራን፣ የ high school መምህራን፣ ተማሪዎች፣ ወጣቶች ትላለች። አዘንኩ። በጣም በጣም ነው የተሰማኝ። እዛ ማዕከላዊ ያለ ፍርድ 11 ወር ቆይቼ ከመጣሁ በኋላ እንኳን ያለፈውን ደመወዝ ሊሰጡ የደረጃ እድገት አታገኝም፣ አልሰራበትም። 2007 ነው ጓደኞቼ ጋር ማድገው የነበረው። እንዲህ አጋጣሚው ሲገኝ እንዴት ሊፈጽሙልኝ ይችላሉ? አሁን ተከልክዬ የደረጃ እድገት ጓደኞች 53 0 ምናምን ያገኛሉ፣ እኔ 46 አገኛለሁ። በተከታታይ 6 ወር ከንቲባ ተመላልሻለሁ። በሚገርመው ከነዚህ ውስጥ ግን እኔ ጥያቄውን አይመልስልኝ በጣም ደስ ያለኝ በአነጋገሩ ብቻ ጋሽ ታዴን ነው። እውነቴን ነው። በቃ አነጋገሩ፣ ገንዘብ ሌላ ጉዳይ ሊሆን ይችላል፣ ግን moral ethics የሚባለው ነገር አነጋገሩ ብቻ ጥያቄ አልተመለስም፣ ግን ባነጋገሩ ያስደስተኛል። እንዴ ጎበዝ፣ እኔ ወድጄ ነው እንዴ? እኔ ልታሰር ብዬ ነው እንዴ ማዕከላዊ የገባው? ፈልጌው ነው፣ ፈልጌው ነው። እዛ ጨለማ ቤት እንዴ አሁን ቀን ነው ጨለማ ነው? እኔ ማጋነን አይደለም። 84 የምትባል 81፣ 82፣ 83፣ 84 room ዋ ግን እንዲሁ በተለምዶ 84 ነው። ምን ቀን ነው ጨለማ ነው? ለማየት ኮሪደሩ መብራት የለም፣ ምን የለም፣ ውስጥ ground ነው፣ ጨለማ ነው። ዶሮ ሲጮህ አይሰማም። ምን ሰዓት ነው አሁን? ይጨንቀኛል። ሁሉ እንዲህና እንዲህ ያለማጋነን አያዘረጋም room ዋ ማለት ነው። ፍርናሽ ሁለት ስንዝር ይጎላታል ለመዘርጋት። እንዲህ መንቀሳቀስ አይቻልም። ምንድን ነው አሁን እንዴ አለ እንዴ እንደዚህ ነው ያልኩት። እኔ እውነቴን ነው አለ እንዴ ሌላ ዓለምም መሰለኝ ሌላ ሀገር ያለው ያለማጋነን። አሁን እንደዚህ ያለኝ ሰው ምናልባት የዛሬ 10 ዓመት 8 ዓመት እንዲሁ ምቦርቅ ምዘል መምህር ነኝ ባጅባር ሜዳ ደስ በቃ ይሄ ያሸበተኝ እዛ ገብቼ ወጣሁ በኋላ ነው እንዲህም ያረጀሁት ማለት ነው። ሌላ ነገር የኢትዮጵያን መንግስት ለስጋት የሚጥል ነገር ፈጽሜ አይደለም። የገዛ መጥረቢያዬ ነው፣ የገዛ ምኔ ነው ያስቸገረኝ፣ የገዛ ምኔ ነው ይላል ደን ጠማማዬ፣ የገዛ ጠማማዬ ነው። ከስር ሆነው በአንድ ቢራ በአንድ ጥብስ የሚሸጥ ወገን እንዴ በጣም የሚገርም ነው። ከሊስትሮ ስትሄድ ሊስትሮ ደህንነት ነው። ከሻይ ቤት ስትገባ በነፃነት የማትናገር ነው። እገሌ ምን ይላል ከጀርባ ሌላ አለ። ታዲያ እንዴት ነው መናገር፣ መጻፍ፣ ማንበብ፣ ሐሳብን በነፃነት ማራመድ የሚቻለው? አለ ወይ? አለ? የለም።
እኛ እንደ civics ስናስተምርም ስንሄድም national integrity ለማምጣት በተመሳሳይ ሰዓት፣ ምክንያቱም national አንደኛው ለአንደኛው መተሳሰብ ማለት ነው። ግን እኛ ከታች ከ family ከተነሳ priority ለ family ከጀመርን ይሄ የጠበቀ አክራሪነትን ወይም ብሔርተኝነትን አይፈጥርብንም ወይ? ከቤተሰብ እንዴት እንጀምራለን? የኔ ቤተሰብ ማለት ኦሮሞ ያለው ሰው አይደለም ወይ? የኔ ቤተሰብ ማለት ትግራይ ላይ ያለው አይደለም ወይ? የኔ ቤተሰብ ማለት ቤንሻንጉል ጉሙዝ ያለው ሰው አይደለም ወይ? ስለዚህ እኛ የምናስተምረው ገነጣጥለን ሳይሆን integrate ን ለማምጣት፣ አንድነትን ለማምጣት ከላይ ወደ ታች ሳይሆን መሄድ ያለብን፣ በተመሳሳይ ሰዓት እኔን ወደድኩ ማለት የአማራን ቤተሰብ መውደድ አለብኝ። አማራ ደግሞ ራሱን ወደደ ማለት እኔንም ማነው ኦሮሞ በተመሳሳይ መልኩ አማራን መውደድ አለበት በሚለው ነው።
መጀመሪያ የአንድ ሀገር ትልቁ ሀብት የሰው ጉልበት ነው። ማን ነው እንዲህ በሷ እያባላት ያለው? እስኪ እንይ በጨለንቆ የተፈጸመውን፣ በሶማሌ ኦሮሞ እስቲ በቅርቡ እንይ፣ እስቲ በወለጋ በአሁኑ እንይ፣ እስኪ በኦሮሚያ ክልል እስቲ እንያቸው። እስቲ አዲስ አበባ ቤተ መንግስትም እኮ ስንት ወር ስንት ቀን ነው ከቤተ መንግስቱ እንኳን ጠቅላይ ሚኒስትር አቶ ኃይለማርያም በነበሩበት ዘመን ሄደው ሲማጸኑ የነበር። ማን ነው ጉዳዩ የሚለው? ማን ነው ይህን ያደረገው? ቅድም ተገልጿል። አልሆነ ይሄ አማራ እንዲህ ሲያደርግልህ ነበር፣ ግድ የለም አሁን አግኘው ቁረጠውና ምን አለ አንዱ፣ እኔስ የኦሮሞ እናቴ ንጹህ ሙሉ ጡት ጠብቼ ነው ያደግኩ ሲል ነው የሰማሁት። በጣም ነው የወደድኩት። በጣም ነው የወደድኩት። አማራ ህዝቡ ነው እንዴ ሌሎቹን የጨቆነ? መሪው አሁንም መሪዎቹ ድሮም መሪዎቹ ሁሉም መሪዎቹም ላይሆኑ ይችላሉ። የአንዲት ሀገር ዘመናዊ ሀገር ለመፍጠር የታገሉ ባይሳካም እነ አፄ ቴዎድሮስ አዎ በደማችን ይኖራሉ። እነሱንም እየዋሳን እኛ አንኖርም የተባለው ትክክል ነው። እንታገላለን ነው፣ መስራት አለብን ነው። በዚህ ማን ነው የሚያሰራው ነው? ማን ነው የነጻ መብት የሚሰጠው? የመናገር ማን ነው የሚሰጠው? ታዲያ እንግዲህ የአማራ ክልል ግብዓት አጥቶ ነው የማቴሪያል ጥጡ ሁመራ መተማ አጥቶ ነው የጥጥ ፋብሪካ የሚመረተው እህል የዱቄት ፋብሪካ። ለምንድን ነው ይሄ እየተደረገ ያለው? በውን እነዚህ ሰዎች ብአዴን እንወክላለን የሚሉት በትክክል ለአማራ ሕዝብ ይቆጫሉ፣ ይቆረቆራሉ? በታምር ሊሆን አይችልም። ወንድሙ ያለ ፍርድ ሲጠፋ ከየትም ቦታ በ1985 እኮ ታስሮ እስካሁን ያልተፈታ ሰው አለ። ያየን ነው። ያለ ፍርድ የትም ቦታ እንደሆነ የማይታወቅ ሞልቷል እኮ 20 ዓመት፣ 24 ዓመት፣ 25 ዓመት። እንዴ ከዚህ በላይ ምን አለ? የውጭ ጠላትም እኮ ከዚህ በላይ እኮ አልፈጸሙም። የአማራ ወጣት ምን ላይ ነው አሁን ያለው? ስራ አጥነት፣ corruption፣ dictatorship፣ inflation፣ ስንቱ ነገር ነው የሚነሳ። ከየት ወደ የት እየሄድን ነው ያለው? ችግሩ እንዴት ነው ሊፈታልን የሚችለው?
ማንነቱን የሚክድ አማራ ጭራሽ አማራ አይባልም። ማንነታችን እያስካደን ያለ የአማራ አመራር አይደለንም